ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢትዮ ነጋሪ ሚዲያ ተከታታዮች እንደምናላችሁ። ለሰዓቱ የተመረጡ ዜናዎችን ወደ እናንተ ማድረስ ጀምረናል። በዛሬው ዜናችን ከምንመለከታቸው ውስጥ የባህልና ቱሪዝም ሚኒስቴር ሂሩት ወልደ ማርያም ወይም ፕሮፌሰርን ይቅርታ ጠየቀ። ከትግራይ ዩኒቨርሲቲዎች የተፈናቀሉ 4000 ያህል መምህራን በሌሎች ክልሎች ተመድበዋል ተባለ። በጋምቤላ ከተማ ከወቅታዊ ሁኔታ ጋር ተያይዞ ከቀናት በፊት ተጥሎ የነበረው የሰዓት እላፊ ገደብ ተነሳ። እኚህና ሌሎች ዜናዎችን ወደ እናንተ ማድረስ እንጀምራለን። ከንቲባ አዳነች አቤቤ ያለመከሰስ መብት ተነስቶ ለሕግ እንዲቀርቡ ባልደራስ ፓርቲ ጠየቀ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ከኮንዶሚኒየም እጣ መጭበርበር ጋር በተያያዘ ያለመከሰስ መብታቸው እንዲነሳና ለሕግ እንዲቀርቡ ባልደራስ ለእውነተኛ ዲሞክራሲ ፓርቲ ጠይቋል። ከንቲባዋን በሕግ የሚያስጠይቁ በርካታ ጉዳዮች ቢኖሩም በአዲስ አበባ ማንነት፣ አስተዳደራዊ ነጻነትና ስነልቦና ላይ ከተከፈተ ሁለገብ ጦርነት ጋር ቁርኝት ያላቸው በስልጣን ላይ ያሉ ተረኞች ከለላ እንዲሰጧቸው አድርጓል ሲል ፓርቲው ባወጣው የወቅታዊ ጉዳዮች መግለጫ ላይ ጠቅሷል። በመሆኑም ከተጭበረበረው የጋራ መኖሪያ ቤቶች እጣ ጋር በተያያዘ የከንቲባዋ ያለመከሰስ መብት ተነስቶ ለሕግ እንዲቀርቡ፣ የኦሮሚያ ክልል ሕገ መንግስት በአዲስ አበባ ከተማ ተግባራዊ እንዳይሆንና የኦሮሚያ ክልል ባንዲራና መዝሙር በአዲስ አበባ ትምህርት ቤቶች እንዳይሰቀልና እንዳይዘመር በጥብቅ እናሳስባለን ሲል ባልደራስ ገልጿል። ተፎካካሪ ፓርቲው በመግለጫው ከንቲባዋ በኮንዶሚኒየም እጣው መጭበርበር ዙሪያ ተሳታፊ መሆናቸውን መረጃና ማስረጃ አለኝም ሲል በመግለጫው አካቷል። በጋምቤላ ከተማ ከወቅታዊ ሁኔታ ጋር ተያይዞ ከቀናት በፊት ተጥሎ የነበረው የሰዓት እላፊ ገደብ ተነሳ። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት እገዳው ተጥሎ የነበረው ከወቅታዊ የጸጥታ ሁኔታ ጋር በተያያዘ ነው እንደሆነ ገልጿል። ይሁንና አሁን የሰዓት እላፊ ገደቡ መነሳቱም ተገልጿል። ከአንድ ወር በፊት በጋምቤላ ክልል አማጽያን ጥቃት ሰንዝረው የሰው ሕይወት መጥፋቱና ንብረት መውደሙን የክልል መንግስት መግለጹ ይታወሳል። የክልሉ መንግስት ሸኔና የጋምቤላ ነጻ አውጪ ግንባር ሰኔ ወር መጀመሪያ ሳምንት አካባቢ ተኩስ መክፈታቸው ገልጾም ነበር። የባህልና ቱሪዝም ሚኒስቴር ሂሩት ወልደ ማርያም ወይም ፕሮፌሰርን ይቅርታ ጠየቀ። የኢፌዴሪ ባህልና ቱሪዝም ሚኒስቴር ለሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የ2012 በጀት ዓመት የኦዲት ግኝት ላይ ከተደረገ ውይይት ጋር በተያያዘ የሚኒስትሩ የቀድሞ ሚኒስትር ሂሩት ወልደ ማርያም ወይም ፕሮፌሰርን ለስራ ይጠቀሙበት ከነበረ የስልክ ክፍያ ጋር በተያያዘ ያስተላለፈው መረጃ ስህተት መሆኑን ገልጾ ይቅርታ ጠይቋል። ሚኒስትሩ ይቅርታ የጠየቀው በተቋሙ የፋይናንስና ግዢ አስተዳደር ዳይሬክተር አቶ አበራ ጎዴ ቦማኔ ሂሩት ወልደ ማርያም ወይም ፕሮፌሰር ከባህልና ቱሪዝም ሚኒስቴር ከለቀቁ በኋላ ለግል ስልካቸው 104 ሺህ ብር እንዲከፈል በማድረጋቸው እንዲመልሱ ተደርጓል በማለት የተናገሩት መረጃ በሪፖርተር ጋዜጣ ግንቦት 14 ቀን 2014 ዓ.ም እትም በመውጣቱ ነው። መረጃው በሪፖርተር ከተዘገበ በኋላ ሂሩት ወይም ፕሮፌሰር ቅሬታ በማቅረባቸው ሚኒስተሩ ለፈጠረው ስህተት ይቅርታ ጠይቆ ፕሮፌሰሯ ተሾሞበት ከነበረው ተቋም ጋር ደብዳቤ ተጻጽፎ ለስልክ የተከፈለው ብር እንዲመለስ ማድረጉንም አስታውቋል። ለተፈጠረው ስህተትም ይቅርታ ጠይቆ ዜናው እንዲስተካከልም ጠይቋል። የባህልና ቱሪዝም ሚኒስቴር ለሕዝብ ተወካዮች ምክር ቤት ለመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ግንቦት 10 ቀን 2014 ዓ.ም የ2012 በጀት ዓመት የፋይናንስ ህጋዊነት አዲስ ግኝትን አስመልክቶ የተደረገው ውይይት ሪፖርተር በግንቦት 14 ቀን 2014 እትሙ የመንግስት ተቋማት ኃላፊዎች ለሚጠቀሙበት የመደበኛ ስልክ ጣሪያ እንዲወጣ ፓርላማው ጠየቀ በሚል ርዕስ ዘገባ ሰርቷል። በዘገባው ዝርዝር ውስጥ ዘጋቢው ያነጋገራቸው በባህልና ቱሪዝም ሚኒስቴር የፋይናንስና ግዢ አስተዳደር ዳይሬክተር አቶ አበራ ጎዴ ቦማኔ የቀድሞ ባህልና ቱሪዝም ሚኒስትር ሂሩት ወይንም ፕሮፌሰር ተቋሙን ከለቀቁ ጀምሮ ከህግ ውጪ በሚኒስትሩ ስም 109 ሺህ ብር ለመደበኛ ስልካቸው መከፈሉንና በ2013 ዓ.ም እንዲመልሱ በደብዳቤው ተጠይቀው ገንዘቡን መመለሳቸውን መናገራቸው መዘገቡ የሚታወስ ነው። መረጃው የሪፖርተር ጋዜጣ ነው።
ከትግራይ ዩኒቨርሲቲዎች የተፈናቀሉ 4000 ያህል መምህራን በሌሎች ክልሎች ተመድበዋል ተባለ። በሰሜን ጦርነት ሳቢያ በትግራይ ክልል የሚገኙ ዩኒቨርሲቲዎች በመዘጋታቸው የተፈናቀሉ ወደ 4000 የሚደርሱ የከፍተኛ ትምህርት ተቋማት መምህራን በሌሎች ክልሎች በሚገኙ ዩኒቨርሲቲዎች መመደባቸውን የዋዜማ መረጃ ያመላክታል። በትግራይ ክልል ከሚገኙ የመንግስት ዩኒቨርሲቲዎች በተለይም መቀሌ፣ አዲግራት፣ አክሱምና ራያ ዩኒቨርሲቲዎች ዋና ካምፓሶችና ኮሌጆች ውስጥ ሲሰሩ የነበሩ መምህራን ጦርነቱን ተከትሎ በተደረገ ጊዜያዊ ድልደላ በሌሎች የአገሪቱ ክፍሎች በሚገኙ ዩኒቨርሲቲዎች በጊዜያዊነት ዝውውር መመደባቸውን ለዋዜማ የገለጹት የኢትዮጵያ መምህራን ማህበር ፕሬዝዳንት ዮሐንስ በንቲ ናቸው። በተመሳሳይ ከዚህ ክልል በመቀሌና አላማጣ ከተማ ሁለተኛ ደረጃ ትምህርት ቤት ሲሰሩ የነበሩ መምህራን ሸሽተውና ተፈናቅለው ወደ አዲስ አበባ በመምጣት ቅጥር እንዲፈጸምላቸው ጥያቄ ያቀረቡ 25 መምህራን እንዳሉም አቶ ዮሐንስ አያይዘው ተናግረዋል። ይሁን እንጂ የሁለተኛ ደረጃ ትምህርት ቤቶች ጉዳይ የሚመለከተው የየክልሎቹ ትምህርት ቤት በመሆኑ በትምህርት ሚኒስቴር በኩል መልስ ባለማግኘታቸው መምህራኑ ከመምህራን ማህበሩ ጋር መነጋገራቸውን አክለው ገልጸዋል። ጦርነቱ ከተጀመረ ጊዜ ጀምሮ ተፈናቅለው አዲስ አበባ የገቡት የሁለተኛ ደረጃ መምህራን ከትግራይ ክልል ጋር ያለው ችግር እስኪፈታ ቦታ እንዲፈለግላቸው ለኢትዮጵያ መምህራን ማህበር ያቀረቡት ጥያቄ መሰረት በማድረግ ማህበሩ አቅም በፈቀደ መጠን ትብብሩ እንዲደረግላቸው መረጃ እየሰነዱ እንደሆነ ፕሬዝዳንቱ ገልጸዋል። ጉዳዩ ምንም እንኳን አስቸጋሪ ቢሆንም አሁን ያለው ሁኔታ እስኪረጋጋ ድረስ ሪፖርት ያቀረቡትን መምህራን ቢያንስ እንኳን በጊዜያዊነት ክልሎች ላይ ተመድበው የሚሰሩበት መፍትሄ እንዲያገኙ ማህበሩ ለጠቅላይ ሚኒስተሩ፣ ለትምህርት ሚኒስቴር፣ ለገንዘብ ሚኒስቴርና ለክልሎች እንደ አማራጭ ጥያቄ እያቀረበ መሆኑን አቶ ዮሐንስ አያይዘው ተናግረዋል። ዩኒቨርሲቲዎችን በበላይነት ሲመራ የነበረው የቀድሞ የሳይንስና ከፍተኛ ትምህርት ሚኒስቴር በመስከረም 2014 ዓ.ም አዲስ በተቋቋመው አደረጃጀት መሰረት ወደ ትምህርት ሚኒስቴር የተጠቃለለ ሲሆን የመምህራኖቹን ጉዳይ ለዚሁ ለሚኒስቴር መስሪያ ቤቱ መዘዋወሩ የሚታወስ ነው። መረጃው የዋዜማ ሬዲዮ ነው። ሀገራዊ የምክክር ኮሚሽኑ ከመንግስት በስተቀር ከሌሎች አካላት በተለይ ከውጭ ገንዘብ በቀጥታ እንደማይቀበል ዋና ኮሚሽኑ አስታወቁ። በቅርብ ተቋቁሞ ስራ የጀመረው የኢትዮጵያ ሀገራዊ የምክክር ኮሚሽን ከመንግስት በስተቀር ከሌሎች አካላት ገንዘብ በቀጥታ እንደማይቀበል ዋና ኮሚሽነሩ ፕሮፌሰር መስፍን አርአያ ገልጸዋል። ዋና ኮሚሽነሩ ይህንን የገለጹት ሀገራዊ የምክክር ኮሚሽኑ ለ2015 በጀት ዓመት እቅድ ማስፈጸሚያ ከመንግስት እንዲመደብለት የሚጠብቀው የገንዘብ መጠን 3.2 ቢሊዮን ብር መሆኑ ጋር በተገናኘ ነው። ኮሚሽኑ ትላንት ማክሰኞ ሐምሌ 12 ቀን 2014 ዓ.ም ለሕዝብ ተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ የ2015 በጀት ዓመት እቅዱን አቅርቧል። በ35 ገጾች የተዘጋጀው የእቅዱ ሰነድ ኮሚሽኑ ከበጀት ዓመቱ ያቀዳቸውን ቁልፍ ተግባራት፣ በእቅድ አፈጻጸም ወቅት ሊያጋጥሙ የሚችሉ ችግሮችና መፍትሄዎችን ጨምሮ ሌሎች ጉዳዮችንም ማካተቱ ተገልጿል። በ2015 በተለያዩ ደረጃዎች በተለያዩ አጀንዳዎች ላይ ሀገራዊ ምክክር ለማከናወን ያቀደው ኮሚሽኑ ወደዚህ ስራ ከመግባቱ በፊት የኮሚሽኑ ዋና እና ቅርንጫፍ ጽሕፈት ቤቶች ማደራጀት እንዲሁም የበጀትና ሀብት አጠቃቀምን የማሳደግ ተግባራትን እንዲያከናውን በሰነዱ አስፍሯል። ከ7 ወራት በፊት በአዋጅ የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን እስካሁን ሲጠቀም የቆየው በጀት ለእርቀ ሰላም እንዲሁም ለአስተዳደር ወሰንና የማንነት ጉዳዮች ኮሚሽን ተመድቦ የነበረው ነው ተብሏል። አሁን ከመንግስት 3.2 ቢሊዮን ብር የጠየቀው ኮሚሽኑ በበጀት ዝግጅት ወቅት ያስፈልገዋል በሚል ተይዞ የነበረው በጀት 4 ቢሊዮን ብር እንደነበር ፕሮፌሰር መስፍን አርአያ መናገራቸውን የኢትዮጵያ ኢንሳይደር ዘገባ ያመላክታል። ፕሮፌሰር መስፍን የበጀት ሁኔታው የሀገሪቱ ሁኔታ ግምት ውስጥ በማስገባት የመጨረሻውን ዝቅተኛ በጀት መያዙንም አስረድተዋል። ይህም የሚያስደነግጥ እንዳልሆነም አክለው ተናግረዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከመንግስት ለማግኘት ካቀደው በጀት በተጨማሪ ከኢትዮጵያ ባለሀብቶችና ከውጭ ተቋማት ተጨማሪ ገንዘብ የማሰባሰብ እቅድ እንዳለው ለተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴ ባቀረበው ሰነድ ላይ አመላክቷል። ሀገራዊ የምክክር ኮሚሽኑ ይህ እቅድ ቢኖርም ከመንግስት በስተቀር ከሌሎች አካላት ገንዘብ በቀጥታ እንደማይቀበል ፕሮፌሰር መስፍን አያይዘው ተናግረዋል። በቀጥታ ወደኛ ገንዘብ እንዲመጣ አንፈልግም፣ ሌሎች እንኳን ገንዘብ ቢሰጡን ቋት የፈጠርነው ገንዘብ ሚኒስቴር ውስጥ ነው ሲሉ አክለው ተናግረዋል። ፕሮፌሰር መስፍን በተለይ ደግሞ የውጮቹን ገንዘብ ይሰጡና አብሮ ብዙ ኮተት ስለሚመጣ ያንን አንፈልግም ብለዋል። ዋና ኮሚሽነሩ እጅ መጠምዘዝ እንደማይፈልጉም ገልጸዋል። የስፔን ድንበር የለሽ የሐኪሞች ቡድን ፕሬዝዳንት አምና በትግራይ በተገደሉ የድርጅት ሰራተኞች ጉዳይ ከመንግስት ባለስልጣናት ጋር ለመነጋገር ኢትዮጵያ ገቡ።
የስፔን ድንበር የለሽ የሐኪሞች ቡድን ፕሬዝዳንት ፓውላ ጊል አምና በትግራይ በተገደሉ የድርጅት ሰራተኞች ጉዳይ ከመንግስት ከፍተኛ ባለስልጣናት ጋር ለመነጋገር ኢትዮጵያ መግባታቸው ድርጅቱ አስታውቋል። የድንበር የለሽ የሐኪሞች ቡድን ሶስት ሰራተኞች በትግራይ ክልል ለሰብአዊ ስራ እየተጓዙ ሳለ ማንነታቸው ባልታወቁ ጥቃት ፈጻሚዎች መገደላቸውን የተነገረው ሰኔ 17 2013 ነበር። በጥቃቱ የተገደሉት የስፔን ዜግነት ያላቸው የአስቸኳይ ጊዜ አስተባባሪ የሆነችው የ35 ዓመት ዕድሜ ያላት ማሪያ፣ በድርጅቱ በረዳትነት አስተባባሪነት ይሰራ የነበረው የ31 ዓመቱ ኢትዮጵያዊ ዮሐንስ ሀለፎም እና ለግብረ ሰናይ ድርጅቱ አሽከርካሪ ሆኖ ያገለግል የነበረው የ31 ዓመቱ ቴዎድሮስ ገብረ ማርያም ናቸው። አሁን ኢትዮጵያ የመጡት ፕሬዝዳንቷ ፓውላ ሶስት የድርጅታችን ባልደረቦች የተገደሉት በተኩስ ልውውጥ መካከል ሳይሆን ሆን ተብሎ በቅርብ ርቀት በተደጋጋሚ በጥይት ተመተው ነው ብለውም ነበር። የውጭ ጉዳይ ሚኒስቴር በበኩሉ ግድያው የተፈጸመው አቢ አዲ ተብሎ የሚጠራው ህወሓት በሚንቀሳቀስበት አካባቢ መሆኑንም አመልክቶ ነበር። ሆኖም የድንበር የለሽ የሐኪሞች ፓውላ ጊል አሁን ኢትዮጵያ መምጣታቸውን ባመለከተው መረጃው ድርጊቱን ፈጻሚዎቹ ማን እንደሆኑና በምን መነሻ የሚለውን አሁንም ድረስ ምላሽ ያላገኙት ጉዳይ መሆኑን አስፍረዋል። አምባሳደር ኢንጂነር ዶክተር ስለሺ በቀለ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር ተወያይተዋል። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ኢንጂነር ስለሺ በቀለ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር ተወያይተዋል። በውይይታቸውም በአሁኑ ወቅት በኢትዮጵያ በተለያዩ አካባቢዎች በችግር ውስጥ ለሚገኙ ዜጎች እየተደረገ ባለው የሰብአዊ እርዳታ አቅርቦት ዙሪያ መክረዋል። አምባሳደር ኢንጂነር ዶክተር ስለሺ በኢትዮጵያ በተለያዩ አካባቢዎች ችግር ውስጥ ለሚገኙ ዜጎች ያልተገደበ የሰብአዊ እርዳታ እንዲደርስ መንግስት ከሚመለከታቸው አጋር አካላት ጋር በቅንጅት መስራቱን አጠናክሮ እንደሚቀጥል አስረድተዋል። ማይክ ሀመር አሜሪካ በኢትዮጵያ ዘላቂ ሰላምን ለማስፈን የተጀመረው የሰላም ውይይት ስኬታማ እንዲሆን አስፈላጊው ድጋፍ ለማድረግ ዝግጁ እንደሆነች ማረጋገጣቸው በአሜሪካ የኢትዮጵያ ኤምባሲ መረጃ ያመላክታል። የኢትዮጵያ መንግስት ችግር ውስጥ ለሚገኙ ዜጎች ያልተገደበ የሰብአዊ እርዳታ እንዲደርስ እያሳየ ያለው ቁርጠኝነት ያደነቁት ልዩ መልእክተኛው አሜሪካ በኢትዮጵያ መንግስት እየተወሰደ ላለው አበረታች ጥረት እውቅና እንደምሰጥም አንስተዋል። ሱዳናውያን የጎሳ ግጭትና ዘረኝነት እንዲቆም የሚጠይቅ ሰላማዊ ሰልፍ እያደረጉ ነው። በሱዳን በርቲና ሀውሳ በተባሉ ጎሳዎች መካከል በተከሰተው ግጭት ከ65 በላይ ሰዎች ተገድለዋል። በሱዳን ብሉ ናይል ግዛት በተፈጠረው ግጭት ዜጎች በመገደላቸው የሀገሪቱ ዜጎች ሰልፍ አካሂደዋል። ሰልፈኞቹ ወደ ካርቱም አደባባይ የወጡት በብሉ ናይል ግዛት በጎሳ ግጭት ምክንያት ከ65 በላይ ሰዎች መገደላቸውን ተከትሎ ነው። በሱዳን ብሉ ናይል ግዛት በበርቲና ሀውሳ ጎሳዎች መካከል በተፈጠረ የጎሳ ግጭት የሞቱ ሰዎች ቁጥር ከ65 በላይ መሆኑን እንዳሳዘናቸው ሰልፈኞቹ በያዙት መፈክር ገልጿል። በካርቱም የሚገኘው የአልአይን ኒውስ ዘጋቢ ባደረሰው መረጃ ሰልፉ በሀውሳ ጎሳዎች አነሳሽነት እንደተጀመረ፣ የጎሳ ግጭትና ዘረኝነት እንዲቆም ጥያቄ መቅረቡንም ጠቅሷል። የሰልፉ ተሳታፊዎች ዘረኝነትን፣ አካባቢዊነትን ሊወገዝ እንደሚገባ፣ የጎሳ ግጭትን መደገም እንደሌለባቸው ገልጸዋልም ተብሏል። ሰልፈኞቹ በአውሮፕላን ማረፊያ አካባቢ መድረሳቸው የተገለጸ ሲሆን የሱዳን የጸጥታ ሰዎችም አስለቃሽ ጭስ ተጠቅመዋል ተብሏል። በተካሄደው ሰልፍ ላይ የተሳተፉ ሱዳናውያን ከደቡብ ካርቱም ተነስተው ወደ መከላከያው ዋና መስሪያ ቤት አቅራቢያ መድረሳቸውም ተነግሯል። የሱዳን ፖሊስ በርካታ ተሳታፊዎች የነበሩትን ሰልፍ ለመበተን አስለቃሽ ጭስ መጠቀሙ ተገልጿል። በርካታ ሰልፈኞች በሱዳን ጦር ዋና መስሪያ ቤት አቅራቢያ መሰብሰባቸውን ተከትሎ ጦሩ ወደ ዋናው ማዘዣ የሚወሰዱበትን መንገዶችን እየዘጋ ነውም ተብሏል። በሱዳን በተከሰተው የጎሳ ግጭት ምክንያት ከሰዎች መሞትና መጎዳት ባለፈም ከ16 በላይ የንግድና ሱቆችና ሌሎች መሰረተ ልማቶችን መውደማቸው ተገልጿል። ብሉ ናይል ግዛት ከደቡብ ሱዳን ጋር በሚያዋስኑ አካባቢዎች ያለ የሀገሪቱ ክፍል ሲሆን ከዚህ በፊት መሰል ችግሮች ሲከሰቱበት እንደነበርም የሚታወስ ነው። ለሰዓቱ የያዝናቸው ዘገባዎች እኚህን ይመስሉ ነበረ። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ እንዲሆኑን እንጠይቃለን። እናመሰግናለን።